በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ጻድቁ አባታችን አቡነ ሀብተ ማርያም አባታቸው ፍሬ ብሩክ እናታቸው ዮስቲና የሚባሉ በሕገ እግዚአብሔር በሃይማኖት በምግባር ጸንቶ የሚኖሩ ደጋግ ክርስቲያኖች ናቸው። ቅዱስ አባታችን ጽንሰታቸው ነሐሴ 26፣ ልደታቸው ግንቦት 26፣ ዕረፍታቸው ኅዳር 26። አቡነ ሀብተ ማርያም አቡነ ተክለ ሃይማኖት አምስት መቅሰፍታትን እንዲያጠፉ በደጄ በደብረ ሊባኖስ ተቀበርልኝ ብሎ የለመኗቸው ታላቅ አባት ናቸው። የአቡነ ሀብተ ማርያም እናት ቅድስት ዮስቲና ጻድቁ ሀብተ ማርያምን ከመውለዷ በፊት ሰው ዓለምን ሁሉ ቢገዛ ነፍሱን ካጣ ምን ይጠቅመዋል የሚለውን የወንጌል ቃል አስባ መንና ወደ በረሃ የገባች ቢሆንም በበረሃ ውስጥ ከሰው ተለይቶ የሚኖር አንድ የበቃ ባህታዊ በዋሻ ውስጥ አገኘችና ለምንና ወደ በረሃ እንደመጣች ነገረችው። ባህታዊውም ጸሎቱን ወደ እግዚአብሔር ካመለከተ በኋላ ምንኩስና ላንቺ አልተፈቀደም፣ ወደ ቤትሽ ግቢ፣ ከሕጋዊ ባልሽ ወንድ ልጅን ትወልጃለሽ፣ እርሱም ለዓለም ሁሉ የሚጠቅም ሰው ሁሉ የሚማጸኑበት ገድሉ ትሩፋቱ በዓለም የሚነገርለት ወንድ ልጅ ትወልጃለሽ በማለት ትንቢት ተናገሩ። ከዚህም በኋላ ቅድስት ዮስቲና ወደ ቤቷ ተመለሰች። እርሷም ሀብተ ትንቢትን እስከ መሰጠት በሃይማኖት በምግባር በትሩፋት ያጌጠች ሆነች። ቅድስት ዮስቲና ወደ ቤቷ ከተመለሰች በኋላ አቡነ ሀብተ ማርያም ተወለዱ። ወላጆቹ ፈሪሃ እግዚአብሔርን እያስተማሯቸው አደጉ። ከዕለታት አንድ ቀን ካህኑ ከቤተ ክርስቲያን ምህላ ሲያደርስ እግዚኦ መሐረነ ክርስቶስ ብለው ሲጸልዩ ሰምተው በልቦናቸው መልካም ጸሎት ናት፣ እኔ ይህችን ጸሎት መርጫታለሁ። በዚህ ጸሎት ዓለም ከአሳች ሕሊናና ከሚመጣውም ዓለም ከገሃነመ እሳት እንድንድንባት አውቃለሁ አሉ። ይህችንም ጸሎት ማዘውተር ጀመሩ። እናትና አባታቸው በተኙ ጊዜ ሌሊት ለጸሎት ተነስተው ፈጣሪያቸውን ያገለግሉ ይሰግዱ ነበር። ነገር ግን እናትና አባታቸው ከእንቅልፋቸው በነቁ ጊዜ ሮጠው ወደ መኝታቸው ይሄዱ ነበር። የጽድቅ ስራቸውንም ከእግዚአብሔር በቀር ማንም አያውቅም ነበር። ከጥቂት ጊዜ በኋላ አባታቸው ፍሬ ብሩክ የበግ ጠባቂ አደረጓቸው። አንድ ቀን አባታቸው ጎን እንደተገኙ በድንገት እግዚአብሔር በድምፅ ሀብተ ማርያም ሆይ አንተን የተመረጠ ዕቃ አድርጌሃለሁ፣ ቃልህንም ለተመረጡ ሰዎች ተናገር አሏቸው። ይህ ግን የተበሰረላቸው የቤተሰባቸውን ከብት በሚጠብቁበት ጊዜ ነበር። እድሜያቸው እየገፋ ሲሄድ አባታቸው ትምህርት ቤት አስገቧቸው። ለአቅመ አዳምን በደረሱ ጊዜ ሚስት አጩላቸው። እርሳቸው ግን የድንግልና ሕይወትን በመምረጥ ቤተሰቦቻቸውን ትተው ኮብልለው ገዳም ገቡ። ልጄ ሆይ ራስህን ለጌታ ታስገዛ ዘንድ ወደ ገዳም ብትሄድ ሰውነትህን ለመከራ አዘጋጅ አሏቸው። በዚያ አባ ሳሙኤል የሚባሉ በረዳትነት ሲያገለግሉ ብዙ ገቢረ ተአምራትን ተደርጎላቸዋል። ዛሬ ይሰበይ ገዳም ተብሎ የሚጠራው ስፍራ ለ3 ወራት በጾምና በጸሎት ተግተው ሳሉ መታሰቢያ በዚህ ዋሻ አደርግልሃለሁ በማለት ጌታ ቃል ኪዳን ገብቶላቸዋል። ይህ ዋሻ የይሰበይ አባ ሀብተ ማርያም ገዳም በመባል በሰሜን ሸዋ ከደብረ ሊባኖስ ወደ ቆላው ዝቅ ብሎ በእግር የ2 ሰዓት መንገድ ላይ ይገኛል። ገዳሙን በስማቸው መሰረቱ። እረፍታቸውንም በደረሰ ጊዜ ጌታ ተገልጦ ስለ ተጋድሏቸው ንጽሕናቸው 7 አክሊላትን እንዲቀበሉ ነግሯቸዋል። ጻድቁ አባታችን አቡነ ሀብተ ማርያም ከተሰጣቸው ቃል ኪዳን ውስጥ አምስቱ መቅሰፍታትን የሚያስወግዱ ስልጣናት ተሰጥቷቸዋል። እነርሱም መብረቅ፣ ቸነፈር፣ ረሃብ፣ ወረርሽኝና የእሳት ቃጠሎ ናቸው። ከብዙ ተጋድሎ በኋላ ጻድቁ አባታችን አቡነ ሀብተ ማርያም በጸሎት ላይ ሳሉ በጌታችን በኢየሱስ ክርስቶስ ትእዛዝ የቆምክባት ቦታ ምስራቅን፣ ምዕራብን፣ ሰሜንና ደቡብን ባርክ አለው። ሲባርክም 3 አጋንንት በጸሎቱ ስልጣን ታስረው በፊቱ ታዩ። እነዚህ አጋንንት ከኖህ ዘመን ጀምሮ ሰው በማሳት ከኖርን በኋላ ከአንተ ጋር ምን አለን አሉት። ጻድቁ አባታችን አቡነ ሀብተ ማርያም በትምህርተ መስቀል ሲያማትብ ሁለቱ አጋንንት ምድር ተከፍታ ዋጠቻቸው። አንዱ ግን ጊዜ ስላልደረሰ አትጥሩኝ አለው። ያን ጊዜ ጌታችን ኢየሱስ ክርስቶስ አቡነ ሀብተ ማርያምን ይህንን ተወው፣ ጊዜው ገና አልደረሰም አላቸው። የጌታ ቃል ኪዳን እንዲህ ብሎ በተናገረ ጊዜ ሰይጣን ከአባታችን ተለይቶ ጠፋ። ከዚህም በኋላ ዕለተ ሞቱ በደረሰ ጊዜ ለሞቱ ምክንያት የሆነው ቸነፈር ያዘው። ጌታችን በምስጋና ወደ እሱ መጥቶ ሀብተ ማርያምን ዛሬ ወደ አንተ የመጣሁት ከድካምህ ወደ እረፍት እወስድ ዘንድ ነው። 7 የጽድቅ አክሊሎችን አዘጋጅቼልሃለሁ። ይሄም ስለ ንጽሕና፣ ድንግልና፣ ዓለምንና በውስጡ ያሉትን ንቀህ በመኖርህ፣ ስለ ፍጹም ምንኩስና፣ ዘውትር አራቱን ወንጌል በማንበብህና በመጸለይህ፣ ስለ እኔ ብለህ ስለተራብከው፣ በጾም ስለተጋኸው፣ ቂምና ጥላቻ፣ ትዕቢትና ትምክህት በልብ ውስጥ ባለማስቀመጥህ፣ ስለ ንጽሕና፣ ስለ ንጹሕ ተልእኮ ክህነትህ፣ ስለ ንጹሕ መሥዋዕትህ ቃል ኪዳን ሰጥቼሃለሁ። በተጨማሪ እኔ የሰጠውን ቃል ኪዳን እንዲህ ተስፋ አድርጎ ገድልህን ለሚጽፍ ሰው በመንግሥተ ሰማያት እጽፈዋለሁ። ለቤተ ክርስቲያን ዘይት፣ ዕጣን፣ ህብስት እስከ ቀዝቃዛ ውሃ ድረስ ያመጣውን በአንተ ስም መባ የሰጠውን የወደደውን ሁሉ አደርግለታለሁ የሚል ታላቅ ቃል ኪዳን ተቀብሏል። የጻድቁ አባታችን ረድኤትና በረከት ከሁላችን ጋር ይሁን፣ አሜን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።